ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከኢትዮ ቴሌኮም የገዛሁትን router አሳያችኋለሁ። Portable router ነው፣ ተንቀሳቃሽ ዋይፋይ ነው ማለት ነው። ይህን ይመስላል። Made in China ነው የሚለው። ይህን የሚመስል ዋይፋይ ገዝቻለሁ ማለት ነው። የገዛሁበት ብር ደግሞ ይሄን ነው፣ የመጨረሻው ብር ይሄን ይመስላል። እንዴት እንደሆነ ከፍቼ አሳያችኋለሁ ማለት ነው። ውስጧ ይችን ትመስላለች። ቻርጀር አላት። ቻርጀር እና ሁለት SIM card ተሰጥቶኛል ማለት ነው። ባትሪውም ለብቻ ነው የተሰጠኝ። ስለዚህ ከፍቼ ባትሪውን እያስገባን በጋራ እናያለን ማለት ነው። ያው በዚች በኩል ነው የምንከፍታት። በዚች በኩል በስነ ስርዓት ተጠንቅቀን በጥንቃቄ በጥፍራችን አስገብተን እንከፍታታለን ማለት ነው። ጥንቃቄ ያስፈልጋል። ስለዚህ በስነ ስርዓት ቀስ እያደረግን እንደዚህ እንደዚህ አድርገን እንከፍታታለን ማለት ነው። ስለዚህ ውስጡ ይሄን ይመስላል ማለት ነው። ይሄን ነው የሚመስለው። የሲም ማስገቢያ ይሄ የባትሪው ነው። እንደገና ደግሞ ከላይ ሲሙን የምናስገባበት አለ ማለት ነው። Unlimited የገዛነውን ሲም እናንተ የትም ቦታ ልታመጡ ትችላላችሁ። እንትኑ ማለት ነው router ኡን። ሲሙን ግን ከኢትዮ ቴሌኮም ስለምገዙት ከሱ ትገዙና ስለዚህ ከዚህ ላይ ታስገባላችሁ ማለት ነው። ባትሪው ይሄን ይመስላል። እቺን ላስቲኳን እናስወግድና ባትሪዋን እናስገባለን ማለት ነው። ምክንያቱም step አለው እያንዳንዱ step። መጀመሪያም እንደምታደርጉት ባትሪውና ሲሙን install ማድረግ ነው የመጀመሪያው እንትን እሱ ነው። ስለዚህ ምንም ከማድረጋችን በፊት ባትሪያችንና ሲማችን install እናደርጋለን። በትክክል እናስገባለን ማለት ነው። ስለዚህ በትክክል ይኸው pin ኡን አይታችሁ በትክክል ታስገቡታላችሁ። ስለዚህ እንደዚህ ነው የምናስገባው ማለት ነው። ስለዚህ ነገር ግን ሲሙ መቅደም ስላለበት አሁን መጀመሪያ ሲሙን እናስቀድማለን ማለት ነው። ሲሙን እናወጣለን። ሲሙን በዚህ መልክ ካወጣነው በኋላ የራሱ የተቆረጠ ስለሆነ ችግር የለውም። በዚህ መልክ እናወጣና ይችን እንትኗን pin ኗ ወደ ላይ ገፍተን ነው የምንከፍታት። ወደ ላይ ገፍተን እንከፍታታለን ማለት ነው። ሲሙ ይችን ትመስላለች። ስለዚህ ይችን ደግሞ ለመክፈት ይኸው ወደ ላይ push እናደርጋታለን። ገፋ ስናደርጋት ክፍት ትላለች ማለት ነው። Then እንደዚህ ይችን እንትኗን ነገር በታች ነው የምናደርጋት ማለት ነው። ከኔ ላይ እንደዚህ ነው፣ ከእናንተ ሊለይ ይችላል። ስለዚህ አገባቡን በትክክል አስገቡት። በትክክል ካስቀመጣችሁ በኋላ ያችን ትመልሱና በትክክል እንደዚህ ዝግት ማድረግ ነው ማለት ነው። ይኸው አሁን በትክክል install አድርገናል። አሁን የሚቀረው ምንድነው? ባትሪውን install እናደርጋለን ማለት ነው። ስለዚህ ባትሪውን install አድርገናል። Then ይችን እንትኗ ሰባራዋን WPS በምትለዋ ቦታ ላይ ስትገጥሙ በትክክል አስተካክላችሁ ለመግጠም ሞክሩ ማለት ነው። ስለዚህ ይኸው በትክክል ገጥሜያታለሁ። አሁን ቻርጀሯን እንሰካለን ማለት ነው። ቻርጅ እናደርጋታለን። ስለዚህ ቻርጀሯን ሰካን። ስለዚህ ህጉን ላሳያችሁ። መጀመሪያው install ነው የሚለው፣ install the SIM card and battery ነው የሚለው። ስለዚህ ሲም ካርዱ እና እንትኑን install አድርገናል ማለት ነው። ስለዚህ ሁለተኛው ላይ ምን ይላል? Turn on the device ነው የሚለው። Turn on the device። ስለዚህ device ኡን እናስነሳዋለን ማለት ነው ቻርጅ ሳናደርግ። እዚያ እናደርጋለን። ሶስተኛው ደግሞ visit the web ነው የሚለው፣ web ኡን visit ማድረግ ማለት ነው። እሱ እንዴት እንደሆነ አሳያችኋለሁ። እያንዳንዱ ነገር password፣ email፣ ሁሉን ነገር እየቀየርን ስለማሳያችሁ እሱን አሳያችኋለሁ ማለት ነው በስነ ስርዓት። የ router ኡን password፣ የዚህኛውንም የዋይፋዩን password ም የት እንደሚገኝና እንዴት እንትን እንደምናደርግ ቻርጅ አድርገን ምናምን አሳያችኋለሁ ማለት ነው። እያንዳንዱን instruction ማንበብ ትችላላችሁ። ሁሉን ነገር ማለት ነው። ሁሉን ነገር ተጽፏል። ስለዚህ አሁን ምንድነው router ኣችን charge እናደርጋለን ማለት ነው። ይኸው ቻርጅ ሰክተነዋል። የቡግልም እያለ ነው። 100% ሲሆን ዝም ብሎ ነው ይቆማል ማለት ነው። ያው አሁን 100% ሆኗል። ላሳያችሁ። ያው ዝም ብሎ እንዲህ ብሪት ብሎ ዝም ነው የሚለው ማለት ነው። ስለዚህ ይህን ይመስላል። አሁን ቀጣይ ምንድነው የምናደርገው? በትክክል እንትን ካልን በኋላ፣ እሺ፣ ከዚህ በኋላ ምንድነው የምናደርገው? Password እንሞላና connect እናደርጋለን ማለት ነው። ሁሉን ነገር ጨርሰናል። ቻርጅ አድርገን ጨርሰናል ማለት ነው። ስለዚህ ምን እናደርጋለን አሁን? ዋይፋዩን connect እናደርጋለን ማለት ነው። ስለዚህ ምንድነው የምናደርገው? Password ኡን እንደነገርኳችሁ ትንሽዬ ወረቀት አለች። ከሱ ውጭም ደግሞ ከእንትኑ ላይ ፊት ለፊት የምታዩት ለምሳሌ ከእንትኑ ላይ ይሄ ምልክት ያደረኩበት ላይ ማለት ነው። እሱ WiFi key የሚለው password ነው ማለት ነው። እሱ password ነው። እንደገና ከክዳኑ ላይም ስንከፍተው ከክዳኑ ጀርባ ላይም አለ ማለት ነው፣ በስከ ውስጥ ማለት ነው። ከዚያ ላይም ማግኘት ትችላላችሁ። ስለዚህ ምን እናደርጋለን? አሁን የዋይፋይ ቦታውን እንደዚህ ጫና አድርገን እንይዝና ወደ ውስጥ እንገባለን ማለት ነው። ስለዚህ ይኸው ሞዴሉ እንዳያችሁት Tecno TR 10 9D የሚለው ነው። ይሄ ነው የኔ ሞዴሉ፣ እሱን ያመጣላችኋል ማለት ነው። ስለዚህ እሱን አንዴ እንነካለን። ስለዚህ ቅድም ያሳያችሁን password አሁን እንሞላለን ማለት ነው። WiFi key የሚለው password ኡ ነው ስለሆነ እሱን password እንሞላለን ማለት ነው። 93 21 61 16 ነው ማለት ነው። ስለዚህ እንደዚህ ማየት እንችላለን። ይሄ ነው። ስለዚህ ምን እናደርጋለን? አሁን connect እለዋለሁ ማለት ነው። Then ይኸው እንደምታዩት connect አድርጓል፣ connected ብሏል ማለት ነው። ስለዚህ አሁን መጠቀም እንችላለን ማለት ነው። ስለዚህ ቀጣይ ደግሞ ምን አሳያችኋለሁ ማለት ነው። Password ኣችን አሁን ይሄ ቀጣይ የመጣው ስለሆነ እሱን እንዴት እንደምንቀይር አሳያችኋለሁ ማለት ነው። ስለዚህ ይኸው ያከበብኩባት ላይ ምልክቷ ላይ እንደምታዩት IP address ኣችሁ ማለት ነው። የእናንተ IP address እሱ ነው። ስለዚህ በሱ Chrome ላይ ነው የምትገቡት ማለት ነው። ስለዚህ Chrome ላይ እንሄድና IP address ን search አደርገዋለሁ ማለት ነው። ስለዚህ የኔ IP address እንዳያችሁት 192.168.188.1 ነው ማለት ነው። ስለዚህ ይሄን go እለዋለሁ ማለት ነው። ስለዚህ ይሄ WiFi connect ስለሆነ go ብየዋለሁ፣ አሁን ያመጣልኛል ማለት ነው። ስለዚህ ምን የሚል አለ እዚህ ላይ? ይኸው password የሚል አለ ማለት ነው። ይሄ password ግን የእንትኑ password አለ፣ ቅድም 93 ምናምን ብለን የሞላነው password አይደለም ማለት ነው። ይሄ password ደግሞ የሁሉም WiFi admin ነው የሚለው፣ AD AD MIN admin ይሄ ነው ማለት ነው። የሁሉም router password ኡ ይሄ ነው ማለት ነው። ስለዚህ ምንድነው የምታደርጉት? ይሄን መቀየር አለባችሁ። ምክንያቱም የሁሉም ቋሚ እንደሆነ ስለሚታወቅ እና እናንተ ለምሳሌ እኔ የእናንተ WiFi connect ባደርግ ወዲያው admin የሚለውን password እንደዚህ ነካና connect ካደረጋችሁልኝ ማለት ነው። ነካና hack ማድረግ እችላለሁ፣ መቀየር፣ ስሙንም ሁሉን ነገር መቀያየር እችላለሁ ማለት ነው። ስለዚህ እንደሱ እንዳይደረግባችሁ admin የሚለውን password ኡን መቀየር አለባችሁ። ለመጀመሪያ ግን admin ብላችሁ ትገባላችሁ ማለት ነው። Admin ብለናል፣ login እንለዋለን። Then ወደ ውስጥ ያስገባናል፣ ወደ ውስጥ ያስገባናል ማለት ነው። ይኸው WiFi name ይላል። WiFi name አስቀምጦልናል። Maximum access number ስንት ሰው ነው ማስጠቀም የሚችለው የሚለውን 8 ይላል። 8 ማስጠቀም ይችላል። ስለዚህ ስንት ሰው connect እንዳደረገው ደግሞ ለማየት ይኸው ከላይ አንደኛ percent ኡን ማወቅ ትችላላችሁ። 4G ነው አሁን ያለው ኔትወርኩ ላይ 4G ነው እየተጠቀምኩ ያለው ይላል። ስንት percent አለው ባትሪው? 39% አለው ይላል። ስንት ሰው እየተጠቀመ ነው? ይኸው አንድ ሰው ይለኛል ማለት ነው። ስለዚህ እሱ አለ። ስለዚህ ምን እናደርጋለን? SMS setting ለምሳሌ ብንገባ እዚህ ላይ ለምሳሌ ብንገባ message ኡን ያመጣልናል ማለት ነው። Message ኡን እዚህ ላይ ምን እንደተላከልን ኢትዮ ቴሌ የላከልን ነገር እንትን ያደርግልናል ማለት ነው። ሁለተኛው ደግሞ ምንድነው? ይኸው system setting ይላል። System setting የሚለውን ደግሞ ብንነካ ይኸው system setting ላይ ብንገባ ይሄን ያመጣልናል ማለት ነው። Then ይሄ እንደመጣልን system setting የሚለውን ነክተን ይሄ እንደመጣልን ከታች administrator setting የሚል አለ። እሱን አንዴ እንነካለን ማለት ነው። ስለዚህ እሱን እንነካና እዚህ ላይ ምን ማድረግ እንችላለን? Old password እና new password አድርገን admin የሚለውን እዚህ ላይ ቀይረን apply ማድረግ እንችላለን ማለት ነው። Apply ማለት እንችላለን። ለምሳሌ እንቀይረው። የመጀመሪያው ምንድን ነበር? Admin ADMIN ነው። ስለዚህ new password ለምሳሌ እኔ እፎይታ ብዬ ልስጠው። እፎይታ ብዬዋለሁ። እንትን አድርገው ነው የሚለኝ። Password አሁን እዚህ ላይ ቢጫ እየበራ እያያችሁት ያለ ምንድነው? በደንብ ጠንከር ያለ እንድናደርገው ነው። ለምሳሌ እንደዚህ አድርጌ ጠንከር ያለ ባደርገው እንደዚያው Powerful ይላል ማለት ነው። ሌላ የሆነ ነገር ሌላ ስጨምሩበት ምናምን እንትን ይላል ማለት ነው። ለምሳሌ እኔ አሁን @21 ብለው እፎይታ @21 ነው አረኩት ማለት ነው። ከዚህ በኋላ admin አይልም ማለት ነው። ስለዚህ ምንድነው የማደርገው? አሁን ይሄን apply የምትለዋን ብጫናት admin የሚለው password ተቀየረ ማለት ነው። Apply ልበለው። ይኸው change successful ይላል ማለት ነው። Okay እንላለን። ይኸው አሁን ቅድም admin ብለን ነበር የገባን አይታችሁ ከሆነ። ስለዚህ አሁን admin ብል ADMIN ብዬ login ብለው አያስገባኝም ማለት ነው። ይኸው incorrect password ነው የሚለው ማለት ነው። ስለዚህ ምንድነው ትክክለኛ password ኤን አስገባለሁ። ካፒታል አድርጌ እፎይታ @21 ነው ያልኩት ማለት ነው። አሁን login እላለሁ። ስለዚህ አሁን login አድርጎልኛል ማለት ነው። አሁን login አድርጎልኛል። Then ምን እገባለሁ ደግሞ device setting የሚለውን እነካለሁ። Device setting ላይ ትሄዱና ምን ምን ማየት እንችላለን? እንትን ላይ አንደኛ WiFi setting ማየት እንችላለን። Block list setting block ያደረግናቸው ማለት ወደ እንትናችን ሊጠቀሙ የመጡ ምናምን እና እንዳይጠቀሙ እንትን block ያደረግናቸውን ያሳየናል። PIN code management አለ፣ USSD አለ፣ network type setting አለ ማለት ነው። Network typing የሚለው 4G ምናምን የሚለው ነው። እዚህ ላይ ገብታችሁ ለምሳሌ network type setting 3G ምናምን 4G ካልሆነላችሁ አሁን ከኔ ከላይ አይታችሁት ከሆነ ያው 4G ነው የሚለው። ስለዚህ የእናንተ ደግሞ ስታዩ 3G ከሆነባችሁ ይቺ እንደዚህ ነካ ታደርጉና ለምሳሌ እንደዚህ ሆኖባችሁ ከሆነ ይኸው ከላይ ምን ይላል? አሁን 3G ይላል ማለት ነው። ይኸው ከላይ 3G። ስለዚህ 4G ለፍጥነቱ በጣም ፍጥን እንዲላችሁ 4G መሆን ስላለበት እዚህ የምታደርጉ ያላችሁ network type setting የመጨረሻው ላይ ትነኩና then ይቺ network type የምትለዋን እንደዚህ ትነኳት 4G የሚል አለ፣ auto የሚል አለ። ደስ ያላችሁን ማድረግ ትችላላችሁ ማለት ነው። ስለዚህ እኔ auto እለዋለሁ። Auto እለዋለሁ። ይኸው ከላይ 4G ያደርገኛል ማለት ነው። Auto ማድረጋችን አውቶማቲክ ማድረጋችን ምንድነው ጥቅሙ? እንደ አየር እንዳለንበት ቦታ ማለት ነው። ለምሳሌ ያለንበት ቦታ ኔትወርክ ብዙም 4G ን የማይጠቀም ከሆነ 3G ወስዶ እንዲያደርግልን። ከዛ ውጪ ግን auto ካላረጋችሁት 4G ብቻ ካረጋችሁት 4G የሚሰራበት ቦታ ላይ ዋይፋያችሁ ይሰራል። ሌላ ቦታ ላይ ግን 4G የማይሰራበት ቦታ ላይ አይሰራም ማለት ነው። ስለዚህ auto ብታደርጉት ምርጫ 4G የሚሰራ ከሆነ 4G ያደርግላችኋል። 3G ከሆነ 3G፣ 3G የማይሰራበት ቦታ ደግሞ ከሆነ 2G ያደርግላችኋል ማለት ነው። ስለዚህ እንደዚያ ብታደርጉት አሪፍ ነው። ሌላው ምንድነው? Block list እንዳልኳችሁ ይሄ block ያደረጋችሁት እንትን ነው። WiFi setting የሚለውን አንዴ እንንካ። WiFi setting ደግሞ ለምን እንደሚጠቅመን password ላይ ቅድም የነገርኳችሁ መጀመሪያ ያገኘናት ከዚያ ከስልኩ cover ላይ ከእንትኑ ከ router ኡ cover ላይ ያገኘናትን password መቀየር አለብን ማለት ነው። እሷ ለመቀየር ነው። ስለዚህ 93 93 21 ምናምን ብለን ቅድም የሞላ ነው ማለት ነው። ስለዚህ እሱን መቀየር አለብን ማለት ነው። ስለዚህ እሱንም አሁንም ልቀይረው። እሱ ለምሳሌ ልቀይረው እፎይታ at አሁን ደግሞ 29 ባረገው። ስለዚህ እንደዚህ አድርጌ አሁን apply ብለው ያነ password ድሮ ከእንትኑ ጋር የመጣው ይቀየራል ማለት ነው። Apply ብለው ስሙንም በተመሳሳይ እዚህ ላይ ቴክኖ የሚለውን አጥፍታችሁ ለምሳሌ በስማችሁ ማድረግ ትችላላችሁ። በሞዴሉ ሳይሆን እንደዚህ በስልክ በራሳችሁ ስም በምትፈልጉት በሌላ ስምም እንደዚህ አድርጋችሁ ትጽፉና then apply የምትላለች apply ብንላት የዋይፋዩ ስምም ይቀየራል ማለት ነው። ለምሳሌ እኔ በስልኬ ሞዴል አድርገው፣ እሺ፣ ሳምሰንግ A13። ለምሳሌ በዚህ ለምንድን ነው ያረኩት? ለምሳሌ ሌላ ሰው ዋይፋይ አይመስላቸውም። አሁን ሳምሰንግ ማለቴ ስልክ ነው የሚመስላቸው እና ስልክ ከመሰላቸው ደግሞ connect ሊያደርጉት አይችልም። አንደኛ ሳምሰንግ የሚባል ዋይፋይ የለም ማለት ነው። ስለዚህ እንደዚያ እንትን አይሉም። ሁለተኛ ደግሞ እፎይታ ምናምን ብየዋለሁ። የኛውን password መርሳት የለብኝም።
ስለዚህ እንደዚህ አደርጋለሁ። ቀጣይ ምን አደርጋለሁ? Apply የሚለውን እጫናለሁ ማለት ነው። Then apply እለዋለሁ። Then ቅድም አይታችኋል ቴክኖ ምናምን ነበር የሚል የነበረው። አሁን ዋይፋያችንን እንየው። ይኸው አሁን ዋይፋያችን ሳምሰንግ A13 ብሎ መጥቷል። አንደኛ password እንድናስገባ ይጠይቀናል። Password ኣችን መርሳት የለብንም ብያችኋለሁ። እፎይታ@29 ነው ያልኩት። ስለዚህ አሁን connect እለዋለሁ ማለት ነው። ስለዚህ ትክክል ነው ማለት ነው። የእንትኑ ስምም ያው ተቀይሮልናል። ሳምሰንግ A13 በስልኬ ሞዴል አድርጌዋለሁ። Password ሞልቻለሁ። Connect አድርጌዋለሁ ማለት ነው። ስለዚህ ይህን ይመስላል። ከዚህ በኋላ በሞዴሉ አይደለም በእንትናችን ተቀይሯል። Admin የሚለውን password ኡም ተቀይሯል። ሁሉም ነገር ተቀይሯል። ከዚህ በኋላ ሰው hack ማድረግ አይችልም ማለት ነው። እንዲያም ካለ ደግሞ ምን ያህል ሰው connect እንዳደረገ ምናምን፣ የሆነ ሰው እንኳን ለምሳሌ connect አድርጎ ከሆነ ምን ያህል ሰው connect እንዳደረገ ገብቼ ማየት እችላለሁ ማለት ነው። እንደነገርኳችሁ እንትኑ ላይ ስትገቡ ከላይ ይኸው አንድ ሰው ይላል ማለት ነው። ይቺ አንድ አንድ ሰው ነው connect ያደረገው የሚለውን ነው ማለት ነው የሚያሳየው። ስለዚህ ይሄን ይመስላል። ከላይ የምትጽፉት ግን 192.168 188 የሚለው እንደነ እንትናችሁ ይለያያል፣ እንደ ሞዴሉ ይለያያል ማለት ነው፣ እንደ router ኡ። ለምሳሌ ሌላ ቦታ ገዝታችሁ የምትመጡም ሊሆን ይችላል እና ሲሙን ትገዙና ሲሙን አስገብታችሁ ምናምን ያን search አድርጋችሁ መጠቀም ነው ማለት ነው። ስለዚህ ይሄን ይመስል ነበር። ትንሽ በዛ ያለ ይመስለኛል። ይቅርታ እንግዲህ ይሄን ይመስላል። ጥያቄ ካላችሁ ጠይቁኝ። አመሰግናለሁ።